ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ጉዳይ መጥተናል። እንዴት ናችሁ? አለን አለን። በእኛ በኩል እንግዲህ ፈረንጁ የአብርሽ እንግዲህ ከሩታ እያደረገ ያለው ነገሮች በጣም ተወሳስበውበታል። ይህ ብቻ እየኖሩ እንደሆነ ይታወቃል። በዛ በልጁ በዲኤንኤ ጉዳይ የሱ መሆኑ ከተረጋገጠ በኋላ አሁን ደግሞ ከቡታጅራ የመጣ ሁለታቸውም ያው የቅርብ ሰው የሆነ ፈረንጁ መጥቶ እንግዲህ በማስረጃ ልጁ የአብርሽም ሆነ የልጅቷ እንዳልሆነ ማረጋገጫ መጥቷል። ነገር ግን ሩታ ማመን አልፈለገችም። እሱ ነው እየለፋ ያለው፣ እያስረዳት ነው ምንም እያላት ነው። ነገር ግን እሷ ሰልችቶኛል፣ ከዚህ በኋላ በፍጹም በፍጹም የራስህን ህይወት ኑር፣ የራሴን ህይወት እኖራለሁ ነው። እንግዲህ አብርሽ ነው እየለፋ ያለው ነገሮችን ወደ ቀድሞ መመለስ የሚፈልገው እሱ ነው። ነገር ግን እሷ ፍላጎት ያላት አይመስልም። የመጣ ሁሉ መረጃ ምንም ማግኘት የመጣውን መረጃ ሁሉ መቀበል ፍላጎት የላትም። እሱ ነው እየደከመ ያለው። አሁን በስተመጨረሻ ግን ያው ፈረንጁ እንዲያመጣው መረጃው እንግዲህ አሳማኝ መረጃ ነው። ከእህቷ ነው ያመጣው። እንዲሁም ተደብቃ ነው የመጣችው ወደ አዲስ አበባ። መረጃው ቤተሰቦቿ ትዳር እንዲያበጠብጠ ስለሚፈልጉ ተደብቃ ሁሉ ነው የመጣችው። ስለዚህ የእሷ ልጅ አይደለም የእህቷ ልጅ ነው እያለ ነው ፈረንጁ። እሷ ግን ማመን በፍጹም አልፈለግም። ከዚህ በኋላ ማንንም አላምንም፣ በጣም ስሜቱ ተጎድቷል። ስለዚህ ሰላሜን ማግኘት እፈልጋለሁ፣ ማንም ከአጠገቤ እንዳይደርስ ነው እያለች ያለችው። ነገር ግን አብርሽም ልጅቷ ጥላበት ስለሄደች ልጁ ከእሱ ጋር ስለሆነ ያም አንድ ማረጋገጫ ነው የምትለው ሩታ። ያንተ ልጅ ባይሆን ባታመን እንዴት ከማንም የመጣ እንዴት ትቀበላለህ? ስለዚህ ይሄ ተገቢ አይደለም። እዛ አዲስ አበባ ብዙ ሲቆይ ከዛ ከዚህ ሲል ቢያንስ ወላጅ ቢኖረው ያንተ ወይም የእሷ ባይሆን የሁለታችሁ ባይሆን እንዴት ሊቆይ ይቻላል? የእሷ መከራከሪያ ነጥብ ነው። እሱ ግን በፍጹም በፍጹም ይሄ አሳማኝ መረጃ ነው። አሁንም ዲኤንኤ ሰጥቻለሁ ድጋሚ። እንግዲህ ዲኤንኤ ውጤት ታይቶ የሱ ካልሆነ መረም አለመሆኑ ከተረጋገጠ ፍርድ ማለት ሆስፒታሉን መክሰስ እፈልጋለሁ ነው እያለ ያለው። መረጃውን እንግዲህ እሱ እያለ እንዳለው መረጃዎች እንዴት ተጭበረበሩ እንዴት እንደተስተካከሉ ነው፣ ዲኤንኤው እንዴት ተስተካከለ ነው እሱ እያሰበ ያለው። ነገር ግን እሱ ሀቅ አለው፣ confidence አለ ማለት ችግር ያለበት ሰው በዚህ ልክ ካስከፈ እውነቱን ለማውጣት ይጥራል ተብሎ አይታሰብም። እሱ ግን እየሄደበት ያለ ርቀት ምንም ነገሮች ላይ እንደሌለበት ይሄ አንድ አመላካች ነው። ስለዚህ ልፋቱ እሱ ነው እየለፋ ያለው፣ እሷ ግን ፍላጎት ያላት አይመስልም። ስለዚህ አንተም የራስህን ህይወት ኑር፣ እኔም የራሴን ህይወት እኖራለሁ የእሷ ምላሽ ነው። እሱ ግን በፍጹም እየለፋሁት ያለሁት ላንቺ ክብር ስላለኝ ነው። ወደ ድሮ ፍቅራችን እንመለስ ነው የእሱ ፍላጎት። እሷ ግን በፍጹም በፍጹም ብዙ አንዶችን ሰጥቻለሁ፣ በቃ ተሰብሬያለሁ። ስለዚህ እንግዲህ የራሴን ህይወት መኖር እፈልጋለሁ ብላለች። እንዳያችሁ በባለፈው ቪዲዮ እንዲሁ ወንድሞቿም ጋር ተጋጭታ ቤት ቀይራ የራሷን ህይወት እየኖረች ነው። እሱ ግን ያን ቪዲዮ አይቼዋለሁ። ስለዚህ ከኔ ጋር መጥተሽ መኖር ትችላለሽ፣ ካልፈለግሽ ደግሞ እኔ እወጣልሻለሁ። እና የእሱ ምላሽ እንግዲህ የወደደ ሰው እንዲህ ነው፣ የፈቀረ ሰው እንዲህ ነው። የእሷ ግን ፍላጎቷ በፍጹም ብቻ መኖር ነው ፈልገው የእሷ መከራከሪያ ነጥብ። ስለዚህ እንግዲህ ነፍሰ ጡር ነች፣ ብዙ ሰው ያስፈልጋታል። ግን እሷ በፍጹም ከእናንተ ውጭ ሰው የለም ወይ? ብዙ ሰው አለኝ፣ ብቻዬን መኖር እፈልጋለሁ፣ ሰላሜንም ማግኘት እፈልጋለሁ፣ ማጣጣም እፈልጋለሁ፣ ሰልችቶኛል፣ መሮኛል፣ ለብቻ መኖር ይመቸኛል ብላለች። አብርሽም ከዚህ በኋላ ምን እንደሚወስን አይታወቅም። እሷ ወደ ትዳር መመለስ ፍላጎት ያላት አይመስልም። Anyway መጨረሻውን ምን እንደሚሆን አብረን ማየት ሳይሻል አይቀርም። ለማንኛውም ቤተሰቦች ቪዲዮ like እና subscribe ማድረግ እንዳይረሳ። ቪዲዮውን የምታዩ ሰዎች subscribe አድርጉ። እያያችሁ ስለሆነ ምስጋና ከልብ ነው። በያላችሁበት ሰላማችሁ ይብዛ። Bye bye።